25ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ የመጀመሪያው ጨዋታ የሚሆነው ቅዳሜ እንግዲህ 9 ሰዓት ተኩል ላይ ኤቨርተንን ከማንቸስተር ዩናይትድ በጉዲሰን ፓርክ የሚያገናኘው ጨዋታ ነው። ተጠባቂ ጨዋታ ያደርገዋል። ዴቪድ ሞየስ ከሩበን አሞሪሙ ማንቸስተር ዩናይትድ የሚገናኙ ይሆናል። ሁለቱም ቡድኖች በተለያየ አይነት ብቃት ላይ ነው የሚገኙት። ኤቨርተን በአስደማሚ እንግዲህ ዴቪድ ሞየስን ከቀጠረ በኋላ በጣም በጥሩ መነሳሳት ላይ ይገኛል። ሩበን አሞሪም ባለፉት ጨዋታዎች ላይ ተቸግረው ይገኛሉ። በዚህ ጨዋታ ቡድኑን ወደ አሸናፊነት የመልሱት ይሆን የሚጠበቅ ነው የሚሆነው። የኦፕታ super computer ግምት ግን እድሉን ለኤቨርተን የተሻለ ሰጥቷል። ይህ እንግዲህ ኤቨርተን በሚገርም ሁኔታ ማንቸስተር ዩናይትድን በሊጉ ማንቸስተር ዩናይትድና ኤቨርተን ያሉበት የደረጃ ሰንጠረዥ የሚያሳየው ኤቨርተን ማንቸስተር ዩናይትድን በ1 ነጥብ ይመራሉ። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የውጤት ግምታችሁን አስቀምጡልን። ኤቨርተን ከማንቸስተር ዩናይትድ ማን ያሸንፋል? ማንስ የተሻለ ድል አለው? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ አንድ እዚህ ጋር ልናየው የሚጠበቅብን ነገር የዴቪድ ሞየስ መምጣት በኤቨርተን የሾን ዳይችን መሰናበት ተከትሎ ባለፉት ስድስት ጨዋታዎች እንግዲህ አራቱን አሸንፈው አንዱን አቻ ወጥተው አንዱን ተሸንፈው ጥሩ ብቃት ላይ ይገኛል። ኤቨርተን ጥሩ ጠንካራ ብቃቱ ላይ ነው የሚገኘው። አቻ የወጣው በሊቨርፑል ነው። በተከታታይ ደግሞ ጨዋታዎችን ማሸነፍ ችሏል። ይህ እንግዲህ ለኤቨርተን አስደማሚ ብቃቱ ላይ እንደሚገኝ የሚያሳይ ነው። የሩበን አሞሪሙ ማንቸስተር ዩናይትድ ባለፉት ጨዋታዎች ላይ በጣም ተቸግሯል። ማንቸስተር ዩናይትድ ባለፉት 25 ጨዋታዎች 12ቴ ተሸንፏል። ይህ አሳሳቢ ነው። ስምንቴ ብቻ ነው ማሸነፍ የቻለው፣ አምስቴ አቻ ወጥቷል። ይህ ቡድን 13ኛ የሚሸነፍ ከሆነ 73 74 በኋላ ለመጀመሪያ ጊዜ ነው የሚሆነው። ካለፉት 12 ጨዋታዎች እንግዲህ ማንቸስተር ዩናይትድ ጥሩ ብቃቱ ላይ ይገኛል ብላችሁ ልታስቡ አትችሉም። ስምንት ጨዋታ ተሸንፏል። በፕሪሚየር ሊጉ 15ኛ ነው የሚገኘው የደረጃ ሰንጠረዡ ላይ። ይህ አሳሳቢ ነው። ይህንን መለወጥ ለሩበን አሞሪሙ ማንቸስተር ዩናይትድ ግድ ይላል። በተለይ ደግሞ በዚህ ጨዋታ ላይ ብዙ ታዳጊዎችን አሰልፎ የተሻለ perform እንዲያደርጉና የሚቀጥለው ማንቸስተር ዩናይትድ መገንባት ላይ እንዲያተኩር የሚጠበቅ ነው። ማንቸስተር ዩናይትድ ከዚህ በኋላ ለ top four ወይም ደግሞ ለቻምፒዮንስ ሊግ ያለበለዚያ ለፕሪሚየር ሊግ ዋንጫ የሚፎካከር ቡድን እንዳልሆነ ይታወቃል። ስለዚህ ይህንን እድል ለታዳጊዎቹ መስጠት ግድ ይላል። 2013 2014 ነው ለመጨረሻ ጊዜ ኤቨርተን ማንቸስተር ዩናይትድን በደረጃ ሰንጠረዡ ቀድሞ ጨዋታን ያደረጉት። ይህ እንግዲህ ትንሽ አሳሳቢ ነው። ኤቨርተን በዛ በ2013 14 ዓ.ም. ኤቨርተን አምስተኛ፣ ማንቸስተር ዩናይትድ ሰባተኛ ነበሩ። በኤቨርተን በኩል የካልቨርት ሌዊ፣ የማንጋላ፣ ማክኒል፣ ብሮሃ፣ ኮልመን እና ፓቲርሰን የሉም። ሌላኛው ዶኮሬ ከቅጣት ይመለሳል። ቤቶ በኤቨርተን በኩል ጥሩ ብቃቱ ላይ ነው የሚገኘው። አራት ጎሎችን በሶስት የፕሪሚየር ሊግ ጨዋታዎች ላይ አስቆጥሯል። በተከታታይ አራት ጨዋታዎች ላይ የሚያስቆጥር ከሆነ ደግሞ ከሪቻርልሰን በኋላ ምርጡ ተጫዋች የመሆን እድል ይኖረዋል። ባለፉት 44 ጨዋታዎች ላይ ግን ይህንን ያክል ብዛት ያለው ጎል አላስቆጠረም ነበር። ቤቶ ባለፉት ጨዋታዎች ወደ ብቃቱ ተመልሷል ማለት ይቻላል። በየ88 ደቂቃው ጎል የማስቆጠር እድል አለው። 40% እንግዲህ የኤቨርተን ጎሎችን እያስቆጠረ የሚገኝ ነው። በማንቸስተር ዩናይትድ በኩል የማጥቃት መስመሩ አሁንም አሳሳቢ ሆኖ እንደቀጠለ ነው። የማንቸስተር ዩናይትድ የማጥቃት በኩል ራስመስ ሆይላንድ፣ ዘርክዚ፣ አሌሃንድሮ ጋርናቾ ሊመሩት ይችላሉ። ነገር ግን አሁንም ጎሎችን ሲያመጣ፣ እድሎችን አምጥቶ ማንቸስተር ዩናይትድን አሸናፊ ሲያደርግ ይህ የአጥቂ መስመር እየታየ አይደለም። ያንን ተከትሎ ቡድኑ የተሻለ perform ማድረግ ይጠበቅበታል። ማንቸስተር ዩናይትድ ይህንን ጨዋታ ማሸነፍ ግድ ይለዋል። ከዚህ በኋላ የቀሩትን 13 ጨዋታዎች ማሸነፍ ለማንቸስተር ዩናይትድ አስፈላጊ ሆኖ ይታያል። ጠንካራ ተፎካካሪነታቸውን ማሳየት፣ ይህ squad ያንን የደረጃ ሰንጠረዥ አይመጥነውም። ስለዚህ የማንቸስተር ዩናይትድ ደጋፊዎች ማሸነፍን ይፈልጋሉ። ከዛ ውጭ ለነ ቺዶቢ ማርቲን፣ ለነ ጃክ ፍሌቸር እና ለነ ሞሪሰን እድል እንዲሰጣቸው የሚጠበቅ ነው የሚሆነው። በተለይ የማጥቃቱ መስመር ላይ ሩበን አሞሪም ያንን ያደርጋሉ ተብሎ ይታሰባል። እንግዲህ ኤቨርተን እና ማንቸስተር ዩናይትድ በፕሪሚየር ሊጉ በዚህ ደረጃ ሲገናኙ በመጀመሪያው ጨዋታ ላይ የምታስታውሱት ነው። የሩበን አሞሪሙ ማንቸስተር ዩናይትድ በጣም ጥሩ ብቃቱን ባሳየበት፣ ራሽፎርድ ሁለት ጎሎችን ባስቆጠረበት ጨዋታ ላይ እንግዲህ በኦልትራፎርዱ ጨዋታ 4-0 ማሸነፋቸው የሚታወስ ነው። በዛ ጨዋታ ላይ አንድ xG ፈጥረው ነው አራት ጎሎችን ያስቆጠሩት። የማንቸስተር ዩናይትድ እንግዲህ አጥቂ መስመር በጣም በሚያሳዝን ሁኔታ አማድ ዲያሎ፣ ኮቢ ሜኑ የሉ፣ ራሽፎርድ በውሰት ተለቋል። ሳንቾ እዚህ ቡድን ውስጥ የለም። የማጥቃት አቅሙ ባለፉት ዓመታቶች ውስጥ ከጊዜ ወደ ጊዜ በጣም እየሳሳ መጥቷል። ውጤታማ ለማድረግ ሲባል ማንቸስተር ዩናይትድ አጥቂ መስመሩን በዝውውሩም ሳያጠናክር ነው የገባው። ይህ እንግዲህ አሳሳቢ እንደሆነ እንደቀጠለ ነው። ሩበን አሞሪም በአጨዋወት style ኣቸውን እንግዲህ በቡድኑ ውስጥ አንዳንድ መረጃዎች የሚወጡት ያሉት የሩበን አሞሪምን አጨዋወት የሚቃወሙ ተጫዋቾች ቡድኑ ውስጥ አሉ። ይህ ለእኛ የሚሆን አጨዋወት አይደለም። በዚህ ሰዓት እንደዚህ አይነት አጨዋወትን መጫወት የለብንም፣ በተለይ 3-4-3ቱን ብለው የሚያስቡ አሉ የሚል ነው። እንግዲህ መልበሻ ክፍሉ የማንቸስተር ዩናይትድ ብዙ አሰልጣኞች እንዲባረሩና እንዲሰናበቱ ያደረገው የማንቸስተር ዩናይትድ መልበሻ ክፍል እንደሆነ የሚታወስ ነው። ከዛ ውጭ ደግሞ ማንቸስተር ዩናይትድ የሩብ ዓመቱን almost ማለት ነው የሁለተኛው የሩብ ዓመትን ኪሳራቸውን አስመዝግበዋል። 27 ሚሊዮን ፓውንድ በጣም ብዙ ኪሳራ ነው። እንግዲህ ማንቸስተር ዩናይትድ በእነዚህ ወቅቶች ሁለት እንግዲህ አንደኛ ኤሪክ ቴን ሃግን አሰናብተዋል፣ ሁለተኛ ዳን አሽዎርዝን አሰናብተዋል። ለሁለቱ እንግዲህ ወደ 14 ሚሊዮን ፓውንዶችን አወጥተዋል። ያ አሳሳቢ ነው። እንግዲህ ቢያንስ ሶስት ተጫዋችና አራት ተጫዋች በውሰት ማምጣት የሚችሉበት ነበር። ይህ እንግዲህ አሳሳቢ የሆነውን የማንቸስተር ዩናይትድ የፋይናንስ ጉዳይ የሚያሳይ ነው። ስለዚህ በሜዳ ላይ ውጤቶችን ጠንካራ ብሎ መፎካከር ያለባቸው ይመስለኛል። እነዚህን ጨዋታዎች እንደ ድል በመቁጠር በዩሮፓ ሊጉና በኤፍኤ ካፑ ውጤታማ ለመሆን መቀጠል ይጠበቅባቸዋል። በሚቀጥለው ዓመት የአውሮፓ መድረክ ላይ ተሳታፊ ለመሆን በሁለት አንዱን ማሸነፍ አስፈላጊ ነው። በተለይ ዩሮፓ ሊጉን የሚያሸንፉ ከሆነ የውድድር ዓመቱን ሙሉ በሙሉ rhythm ኣቸውን መቀየር የሚችሉ ይሆናል። ምክንያቱም ወደ አውሮፓ ቻምፒዮንስ ሊግ በቀጥታ መሳተፍ ገንዘቡን ያገኛሉ። ስለዚህ አስፈላጊ ወደሆነው ማንቸስተር ዩናይትድ ወደሚመጥነው የአውሮፓ ቻምፒዮንስ ሊግ መመለስ የሩበን አሞሪም አስፈላጊ ነው። እንግዲህ ባለፉት ሁለት ከሜዳ ውጭ ያደረጋቸውን ጨዋታዎች ወደ ኤቨርተን ሂዶ ማንቸስተር ዩናይትድ ማሸነፍ ችሏል። ካለፉት አምስት ጨዋታዎች ኤቨርተን በሚገርም ሁኔታ አራቱን ማሸነፍ እንደቻለ በተከታታይ ማለት ነው። ስለዚህ ጥሩ rhythm ላይ ነው የሚገኘው። ሾን ዳይች ለቀቁ። ዴቪድ ሞይስ የቀድሞ የማንቸስተር ዩናይትድ አሰልጣኝ በተለይ ከሰር አሌክስ ፈርጉሰን መልቀቅ በኋላ የተተኩት ዴቪድ ሞይስ እንደነበሩ የምታስታውሱት ነው። እንግዲህ እና አብርሃም ግሌዘር በሚገርም ሁኔታ ቡድኑን አንሸጥም ብለው በቅርቡ ተናግረዋል። ስለዚህ አሳሳቢ የሆነ የማንቸስተር ዩናይትድ ጊዜያቶች እየመጡ ይገኛሉ። ከባድ ተቃውሞ ማንቸስተር ዩናይትዶች ለማዘጋጀት "Glazer out" የሚል movement ለማዘጋጀት እያሰቡ ነው። በተለይ በአርሰናሉ ጨዋታ ላይ ስታዲየሙን ባዶ በመተው ያ ሌላ ሀሳባቸው ነው። እንግዲህ የባለቤቶቹ የኪሳራ ጉዳይ ማንቸስተር ዩናይትድን ከድጡ ወደ ማጡ እየወሰዱት እንዳሉ በግልጽ ያሳያል። ይህ መፍትሄ ያስፈልገዋል። እንግዲህ በግምት አሰላለፉን ሲያስቀምጥ ከግምት አሰላለፉ በፊት ግን የ super ኮምፒውተሩን ግምት ልንገራችሁ። ኤቨርተን 38% የማሸነፍ እድል አለው። ዩናይትድ 33%፣ አቻ 29% ሰጥቷል። እንግዲህ ይህ ጨዋታ የሚደረገው በጉዲሰን ፓርክ መሆኑን ተከትሎ ለኤቨርተን የተሻለ እድልን ሰጥቷል። ኤቨርተን በደረጃ ሰንጠረዡ ትንሽ ከፍ ብለው ይገኛሉ፣ አንድ ደረጃ ማለት ነው። ስለዚህ በኤቨርተን በኩል ፒክፎርድ፣ ብሬዝዌት እና ታርኮውስኪ፣ ኦራየን እና ሚኬሌንኮ፣ ጉዌ እና ጋርነር፣ ከዛ ውጭ ደግሞ ሃሪሰን፣ አልካሬዝ እና ሊንደርስቶርም፣ ቤቶ አጥቂ ሆነው ይመሩታል። ስለዚህ እዚህ ቡድን ውስጥ ማየት ያለባቸው የማንቸስተር ዩናይትድ በጥብቅ የሚፈልገው የነበረው መሀል ተከላካዩ ብሬዝዌት እዚህ ቡድን ውስጥ አለ። እንግዲህ ሌላ ጥሩ ብቃቱን ማሳየት የሚጠበቅ ነው። ማንቸስተር ዩናይትድ አሁንም ይህንን ተጫዋች እንደሚፈልጉት መረጃዎቹ ይጠቁማሉ። ታርኮውስኪ ጥሩ performance ያለው እንግዲህ ከበርንሌይ ጀምሮ ምናምን የሚጠበቀው አምበላቸው ነው። ጥሩ performance ኡ የአማካይ ክፍሉ የጄምስ ጋርነር የካሪንግተን ውጤት የሆነ የማንቸስተር ዩናይትድ የታዳጊ ቡድን ውጤት የሆነ ነው። አልካሬዝ ከብራዚል ሊግ በጥር ዝውውር መስኮት በውሰት ያስፈረሙት ነው። ጥሩ ብቃቱን የሚያሳይ የአማካኝ ተጫዋች ሆኖ ይታያል። በማንቸስተር ዩናይትድ በኩል አንድሬ ኦናና ግብ ጠባቂ ሆኖ ይመራል። ማቲያስ ደሌት፣ ማጓየር እና ማዝራዊ የተከላካይ መስመሩ የሚሸፍኑ ይሆናሉ። የተሻለ performance ከእነዚህ ተጫዋቾች ማንቸስተር ዩናይትድ የሚጠብቅ ይሆናል። ዶርጉ፣ ካዝሜሮ እና በአማካይ በኩል ብሩኖ ፈርናንዴዝ፣ ዳሎት የሚጠበቅ ነው የሚሆነው። ጋርናቾ፣ ራስመስ ሆይሉንድ እና ዘርክዚ እነዚህ ሶስት ተጫዋቾች ግን የተሻሉ perform ማድረግ ነው የተሻለ ውጤት እነዚህ ተጫዋቾች የሚጠበቅ ይሆናል። በተለይ ራስመስ ሆይሉንድ እና ጋርናቾ ዘርክዚ ጎሎችን ማስቆጠር ይፈልጋል። ማንቸስተር ዩናይትድ ጎሎችን ይፈልጋል። እነዚህ ተጫዋቾች ደግሞ አጥቂ መስመር ተጫዋቾች ናቸው። ስለዚህ ጎሎቹን ያስቆጥራሉ ወይ የሚጠበቅ ነው የሚሆነው። አድማጮቻችን በእናንተ እይታ ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።